ሀይሚና ቡራን በአዲስ አበባ ላይ ፏፈሽ ባለ ቪዲዮ ስንጠብቃቸው ጭራሽ ሀይሚ ወደ መጣችበት ተመለስ ስለተባለች በጣም ደንግጣለችም አዝናለችም። እውነት ለመናገር እኔ ራሱ እንደዚህ አልጠበቁም። ብዙ ተመልካቾች ቡራና ሀይሚ አንድ ላይ እንዲሰሩ፣ አንድ ላይ እንዲመጡ ይፈልጋሉ። አንድ ላይ ሲያዩዋቸውም በጣም ይደሰታሉ፣ ከእኔ ጀምሮ ማለት ነው። እና ቡራ አዲስ አበባ እንግዲህ ሀይሚን ተከትሎ ሲመጣ አንድ ላይ ብዙ ቪዲዮዎችን ይሰራሉ ብለን ስንጠብቅ even እንኳን ቡራ 100K ገብቷል እንኳን ደስ አለህ የሚባለውን ፕሮግራም ሳታከብር እንዴት ነው ሀይሚን ወደ መጣሽበት ወደ ሀገርሽ ተመለሽ የምትሏትኝ? እውነት እኔ በጣም ነው ግራ እየገባኝ ያለው እና 4 ቀኗ ነው ገና ከመጣች። ሲቀጥል ደግሞ የተመልካችንም ክብር ጠብቁ ወይንም ደግሞ ፍላጎት ለማሟላት ሞክሩ። እኛ ሀይሚና ቡራ አብራችሁ ነው አብራችሁ ስሩ ስንል ለእናንተም ጥቅም አለው። እኛም ደግሞ እናንተ አብራችሁ ስናያችሁ በጣም ነው የምንደሰተው እንጂ ሌላ ነገር አግኝተንበት አይደለም እውነት ለመናገር። እና ሀይሚዬ ገና መምጣቷ ነው። ሲቀጥል ደግሞ ቡራ ራሱ 100K ገብቷል። የሙቤ 100K አልተከበረም፣ የኤፊ 100K አልተከበረም። አንድ ላይ ተሰባስባችሁ አዲስ አበባ ላይ በሚገርም ሁኔታ አክብራችሁ ከዛ ደግሞ የተወሰነ ከቡራ ጋር ቪዲዮ ሰርታ ነው እንጂ መሄድ ያለባት እንደዚሁ ሂጂ ብላችሁ እሷንም ማስደበር ማስከፋት የለባችሁም እንዴ። የመጣችሁ ገና 3-4 ቀን ቢሆናን ነው። ከመቼው ከመቼው ነው ወደ ሀገሯ ልመልሷት ያሰባችሁ? ሲቀጥል ሀገሯ ስትሄድ ገና የሚከፋት ክፌትና የሚደብራት ድብርት በጣም ትልቅ ነው። ለምን ማንም የለም። አሁን አሁን ላይ ያለችው እሷና እሷ ብቻ ናት ቡታጅራ ላይ ማለት ነው። ከኤፊ ከለሙ ወንድም ውጪ ኤፊ ወንድሟ እንደዚሁ ማብሪሽ ሁሉም ተሰባስበው አዲስ አበባ ላይ ነው ያሉት። እውነት ለመናገር የድሮ ስብስባቸው የቡታጅራ ፍቅራቸው ቀስ እያለ እንዴት ነው break እያደረገ ይመስለኛል። እና ሁሉም የራሱን group ወይንም ደግሞ የራሱን ጀማ እየሰበሰበ በሆነ ቦታ ላይ የራሱን ቪዲዮ እየሰራ ነው የሚገኘው እና ሀይሚ ድምቀት ናት። ሲቀጥል ከቡራ ጋር ደግሞ ያው እንግዲህ ፍቅራቸው መናገር ባይፈልጉም ግን ፍቅር ውስጥ ናቸው። እሱም ተከትሎ የመጣበት መንገድ አለ። ይፋ ስላላደረጉትኝ እና አብርሽ እና ኤፊ መስማትም የለባቸውም። በዛ በዛ አንጻር እሱ ተከትሎ የመጣው ሀይሜንም ብሎ ነው ማርኪንም ብሎ ነው። እንደገና ደግሞ ጭራሽም ለመኖርም ጭምር ስለሆነ ቢያንስ የተወሰነ ጊዜ አብረው ቢሰሩ አብረው ቢኖሩ መልካም ነው ብዬ አስባለሁ። አዲስ አበባ ላይ አረፍ ጊዜ ቢያሳልፉ ከመሄዷ በፊት ማለት ነው። ሀይሚ በዚህ ሰዓት መሄድ የለባትም። ቢያንስ አብረው 100,000 የገባበትን part ማክበር አለባቸው ባይነኝና ሀይሚን አታስከፏት፣ አታስደብሯት። ገና አገሯ ስትሄድ ብዙ ድብርት ስለሚጠብቃት ብቻዋን ስለሆነች ማለት ነው። ከጓደኞቿ ውጭ ማንም እና ማንም የለም። ሲቀጥል ደግሞ ብሩኬ ዛሬ ከጓደኞች ጋር አንድ ላይ ሆኖ በጀማ አራቱም ተሰባስበው ሀሰንና ማርኬ እንደዚሁም ደግሞ ቢኪ ሆነው ቪዲዮ ይለቁልናል። ቀጣይ ግን ከነ ሀይሚ ጋር ነው ቪዲዮ መልቀቅ ያለባቸው። ለምን 100,000 የገባበትን ማክበር ስላለበትን ሲያከብር ሀይሚዬም በደስታ መቀላቀል አለባት። ለምን የሀይሚ እጅ ራሱ አለበት እዚህ 100K ላይ። ከዚህ በፊት አስባችሁ አይታችሁ ከሆነ ሀይሚ ከመምጣቷ በፊት ገና ብሩኬ ወደ 60 ምናምን ነበረ። ሀይሚ ከእሱ ጋር ከመጣች ከመስራት ከጀመረች በኋላ ነው እንግዲህ high high የወጣውና 100,000 የገባው። እዚህም ደግሞ በጣም ደስ ብሎኛል 100,000 ስለገባ የእነሱ ደስታ የኔም ደስታ እስከሆነ ጭምር ማለት ነውና ሀይሚዬ በጭራሽ አሁን መሄድ የለባትም፣ መከፋትም መደበርም የለባትም። ሲጀመር አንድ ሳምንት ስትባል ከፍቷታል፣ ደብሯታል። አሁን ደግሞ ከአንድ ሳምንት ወደዚህ አቅርባችሁ 4 ቀን ወር 3 ቀን ከቆየች በኋላ ነገ ትመለሻለች ማለት በጣም ነው የሚከብደው። እና ይህ ነገር እኔ እንኳን አይደለም ሀይሚ እኔ ራሱ ማሰብ አልችልምም አልቻልሁምም። ቀጣይ ቤተሰቦች ወደ ሄሉ ጋር ስመጣላችሁ ዛሬ ሰሞኑን በተፈጠረው ነገር ዛሬ መልስ ትሰጣለች። እንግዲህ ሄሉዬ ገና ሕፃን ናት፣ የ8 ዓመትና የ10 ዓመት ትንሽዬ ሕፃን ናት እያላችሁ ነው ብዙዎቻችሁ ማለት ነው። ለምን ዩቱብ ተከፍተላት ዩቱቡን አልፈልግም ማለችና እንግዲህ በነገራችን ላይ ሄሉ ጥቅሙ ለአንቺ እንጂ ለሌላው ሰው አይደለም። Audience ኡ ስለሚወዱሽ አንቺን ይከታተላል። ጥቅሙ ግን ለአንቺ ነው የሚሆነው። አንደኛ YouTuber ነሽ፣ ትታወቂያለሽ ከዚህ በፊት። ሁለተኛ ነገር ደግሞ ዩቱብ ብከፍችና ቢያድግልሽ ትልቅ ደረጃ ቢደርስልሽ ጥቅሙ ትልቅ ነው በጣም በተለይ ለ famous ኦች ለእናንተ አይነት ማለት ነው። ታዋቂ መሆን በራሱ ማለት ነው ለእናንተ ብዙ እድል ይዞላችሁ ይመጣልና እንግዲህ ለሙዬ መታ እንደው ይጠቅምሻል እባክሽ ምናምን እያለ ተለማምናለች ብዙዎች ማለት ነው። ምን አስባችሁ ነው? ህፃን አይደለችም። በራሷ ተወስን። ሲቀጥል በራሷ ወስና ስትሰራ ነው እንጂ ሞራል ኖሯት ዩቱቧ የበለጠ የሚያድገው ሰው ስለገፋፋት አይደለም። እና የተወሰነ ጊዜ ስጡኝ ከሆነ አለችው ተዋቲ፣ በቃ በራሷ ጊዜ ትክፈትኝ። ይሄን ራሱ አልፈልግም ካለች ለሚወዱሽ ለአድናቂዎች ለአንዷ ስጫት። ለምን 10,000 11,000 ለመግባት አንድ ሰው ዩቱብ ላይ ታዋቂ ካልሆነ maybe 10 ዓመትም ሊፈጅበት ይችላል እና ዩቱብ ለማሳደግ በጣም ከባድ ነው። ይህን ደግሞ ብዙዎች ያውቁታል። Famous ያልሆኑ ሰዎች ብቻ፣ famous የሆኑ እንኳን አያውቁትም ይሄን ነገር። እና ህፃነሽ ህፃነሽ አትበሏት፣ ትልቅ ናት፣ ወስና ራሷ ትስራ። ቤተሰቦች ወዳችኋለሁ፣ ሰላማችሁ ይብዛልኝ።